የሰራተኞችን ተደጋጋሚ ጥያቄ የሆነው በአሰሪ ሊከፈል የሚችል የአነስተኛ ደሞዝ ወለል ይወሰን ጥያቄ በጥናት ላይ ተመስርቶ በመንግስት፣ በሰራተኛውና በአሰሪው የጋራ ምክክር ምላሽ ሊያገኝ ይገባል ብሏል የኢትዮጵያ አሰሪዎች ማህበራት ኮንፌዴሬሽን። የአነስተኛ ደሞዝ ወለል የሰራተኛው መብትና ተጠቃሚነት መረጋገጥ፣ ምርትና ምርታማነትን በማሳደግ የአሰሪዎችን ትርፋማነት የሚጨምር መሆኑም ተነግሯል። ይህ ሲነገር የሰማነው ኮንፌዴሬሽን በስሩ ከሚገኙ የአሰሪ ፌዴሬሽኖች ጋር የ2015ና የ2016 ዓ.ም ጠቅላላ ጉባኤውን ባካሄደበትና በሀገሪቱ የዝቅተኛው ተከፋይ ደሞዝ ወለል አወሳሰን ዙሪያ ከአባላቱ ጋር በመከረበት ወቅት ነው። በዚሁ መድረክ ላይ የተሳተፈው ሪፖርተራችን ብሩክ አስቀናው ተጨማሪ ዝርዝር አለው።
በኢትዮጵያ የሰራተኞች ዝቅተኛ የደሞዝ ወለል መጠን እንዲወሰን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽንን ጨምሮ የተለያዩ አካላት በተደጋጋሚ ጥያቄ ሲያቀርቡ የሚሰማ ነው። ከ10 በላይ የክልልና የሴክተር አሰሪዎች ፌዴሬሽንን በስሩ ያቀፈውና የሀገሪቱ አሰሪዎች ማህበራት ስብስብ የሆነው የኢትዮጵያ አሰሪዎች ማህበራት ኮንፌዴሬሽን የ2015ና 2016 ዓ.ም ጠቅላላ ጉባኤውን ባካሄደበት ወቅት በዚሁ ጉዳይ ላይ ከአባላቱ ጋር መክሯል። የአሰሪዎችን ተጠቃሚነት ለማረጋገጥና ከባለድርሻ አካላት ጋር በመሆን ሀገሪቱ የኢንዱስትሪ ሰላም የሰፈነባት እንድትሆን ለማድረግ እየሰራው እገኛለሁ ያለው ኮንፌዴሬሽኑ የአነስተኛ ወለል ምጣኔ መተግበር በተለይም ለአሰሪው ይዞት በሚመጣው ፋይዳና ተግዳሮት ዙሪያ ለአባላቱ የግንዛቤ ማስጨበጫ መድረክ አካሂዷል። በዚሁ ጊዜም የዝቅተኛ ደሞዝ ወለል መወሰን ዓላማው ሰራተኛው በቂና ተመጣጣኝ ክፍያ እንዲያገኝ ለማድረግ መሆኑ የተመለከተ ሲሆን ለዚህም ምርትና ምርታማነትን ማሳደግ ላይ በትኩረት ከተሰራ ሰራተኛውም ሆነ አሰሪውን ተጠቃሚ ማድረግ ይቻላል ነው የተባለው። በመሆኑም የዝቅተኛውን የደሞዝ ወለል መጠንን በሀገሪቱ ተግባራዊ ለማድረግ በመንግስት፣ በሰራተኛውና በአሰሪው የጋራ ምክክር ተደርጎ እንዲሁም በጥናት ላይ ተመስርቶ መሆን አለበት ተብሏል።
በደንብ calculate አድርገን ይሄ አገር እንዴት ሊጠቅም ይችላል፣ ካለው inflation ጋር እንዴት አድርጎ ይጣጣማል፣ ከአሰሪው አቅም ጋር እንዴት አድርገን እናዋህደዋለን፣ እንዴት እናጣጥመዋለን የሚለውን ነገር በሶስትዮሽ ቁጭ ብለን አሰላስለን ወደ ትግበራ የምንሄድበት ጊዜ እንዲነሳ፣ ሰው እንዲያውቀው፣ ለዛም ዝግጅት እንዲያደርግ የሚል ነው።
እንዲሁም በመንግስታቱ ድርጅት ተረቆ የአውሮፓ ህብረት ተገብሯለሁ እያለ ያለው የምርቶች ሂደት ሰብአዊ መብትና ሌሎች የዲሞክራሲ እሴቶችን የመተግበር አሰራር ወይም የ Due Diligence Act መመሪያ ስር በአሰሪዎች ሊከፈል የሚችል የሰራተኞች አነስተኛ የደሞዝ ወለል መኖር እንዳለበት ተቀምጧል። በዚህ አስገዳጅ መመሪያ ሳቢያም የሰራተኞች አነስተኛ ደሞዝ ወለል ተግባራዊ መደረግ አሰሪዎች ወይም አምራቾች ምርታቸውን ያለ ስጋት ወደ አውሮፓ ሀገራት እንዲልኩ ያስችላል ነው የተባለው።
ይህንን ነገር ግን ያልተገበሩ ሀገራት ምርቶቻቸው ወደ አውሮፓ ኤክስፖርት እንዳይደረግ የሚል በሚቀጥሉት 2 ዓመት ከጥቂት ወራት ባልበለጠ ጊዜ ውስጥ ተግባራዊ ይሆናል። ለዚህ ለ2 ዓመት በኋላ ለሚሆነው ነገር ከአሁኑ ዝግጅት ካልጀመርን የኢትዮጵያ አምራቾችና የኢትዮጵያ exporter ኦች እቃቸው ወደ አውሮፓ ካልገባ እንዴት ነው ሀገሪቷ ዶላር ልታገኝ የምትችለው፣ የውጭ ምንዛሪ ልታገኝ የምትችለው የሚል ጥያቄ ውስጥ ይወድቃል። ስለዚህ ከአሁኑ ተዘጋጅተን በዛ እነሱ ባመጡት መስፈርት ራሳችንን እያስተካከልን በሚቀጥሉት 2 ዓመት ካልገባን የምርታችንን ወደ አውሮፓ የመላክ ጉዳይ በጣም አጣብቂኝ ውስጥ ይገባል።
በዚህም የዝቅተኛ ደሞዝ ወለሉ ተግባራዊ እንዲደረግ የተለያዩ ስራዎችን እየሰራ እንደሚገኝ የገለጸው ኮንፌዴሬሽኑ ከተለያዩ ዓለም አቀፍ ድርጅቶችና ከመንግስት ጋር በጋራ እየሰራና ለአባላቱም በተለያዩ መንገዶች የግንዛቤ ፈጠራ ስራ እየሰራ እንደሚገኝ ገልጿል። እንዲሁም በሀገሪቱ በተለያዩ አካባቢዎች በሚከሰቱ ግጭቶች ሳቢያ የተለያዩ አምራቾች ማምረትና ምርታቸውንም ለገበያ ለማቅረብ በሚገጥማቸው ተግዳሮት ሳቢያ ስራ ወደ ማቆምና ሰራተኛ ወደ መበተን እንደሚሄዱ የተጠቆመ ሲሆን በዚህም ማህበረሰቡ ተጎጂ እንደሚሆን ተመልክቷል። በመሆኑም የሚፈጠሩ አለመግባባቶች ሲኖሩ ችግርን በችግር መፍታት ሳይሆን በንግግርና በውይይት መፍታት እንደሚገባ ነው የተነገረው።
ሰላም ከሌለ ምርት የለም፣ ምርት ከሌለ ሽያጭ የለም፣ ሽያጭ ከሌለ ለሰራተኛ የሚከፍለው ደሞዝ፣ ለቤት ኪራይ የሚከፍለው ገንዘብ ስለማይኖር ድርጅቱን ለመዝጋት ይገደዳል። ስለዚህ በየተቻለን ሁላችንም እንደ አንድም፣ እንደ ማህበርም፣ እንደ ፌዴሬሽንም፣ እንደ ኮንፌዴሬሽንም ሰላም የሚገኝበትን መንገድ መሻትና ማስተማር ግዴታችን ነው የሚል ትልቅ እምነት አለ።